ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ሲል ነው። በዚህም እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል። ቃለ ጸሐፊ ነው። እርሱ ግን ዕፅ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮው ይልቅ ነቢያትን፣ ሐዋርያትን፣ ሰማዕታትን፣ ደናግልን አስከትላ ትመጣለች። እርሱም ባየ ባየው እየመሰለ ያመሰግናታል። ዕፅ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል ዘእንበለ ርኩስ። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በነደ እሳት ያያት ዕፅ ድንግል ማርያም ትመስላለች፣ ትመሰልልናለች። አንድም ሙሴ በደብረ ሲና ያያት ዕፅ እመቤታችን ቅድስት ድንግል ማርያም ትመሰላለች፣ ትመስልልናለች። ተሰብአ እምኔሃ ቃለ አብ ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ነው። አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል ባሕርየ መለኮቱም አላቃጠላትምና ዕፅን ትመስላለች። ወእምድኅረ ወለደቶ ድንግልና ተረክበ እርሱም ከወለደችው በኋላ ማኅተመ ድንግልናው አልተለወጠምና ዕፀ ሙሴን ትመሰላለች፣ ትመስልልናለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳቱን ይመስላል ይመሰላል። አንድም አምላክ ዘበአማን መጽአ ወአድኀነነ ሰውም ቢሆን ባሕርየ መለኮቱ አልተለወጠም። ሰው ሆኖ ያዳነን የባሕርይ አምላክ ነው። ሰአሊ ለነ ቅድስት ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን አእምሮ እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ አምላክን የወለድሽልን እመቤታችን ሁላችን እናመሰግንሻለን፣ እናከብርሻለን፣ እናገንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ ይቅርታሽ ለሁላችን ይሆንልናልና ይደረግልናልና። አንድም ይቅርታሽ ለሁላችን ይሆንልን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ ነው። ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናት። በዕልወት ዘገብረት ብእሲት ሔዋን ባደረገችው አመፅ በባሕርያችን ጸንቶ የነበረ በልዐት እምዕፅ በለስን በልታ፣ አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት ገነት ተዘጋ፣ የገነት ደጅ ተዘጋብን። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍና ዕፀ ሕይወት እንዲል፣ ከመ ይዕቀቡ ፍና ዕፀ ሕይወት ከመ ኢይባእ አዳም ተሀቢሎ እንዲል። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታችን ኋላ ቀድሞ መግባታቸውን ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወእንተ ወአእተተ እምእዴሁ ኵናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት ዳግመ ከፈለነ ነው። ዳግመኛ ከዕፀ ሕይወት እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለ መውደድ ሰው ሆኖ ያዳነን የክርስቶስ ሥጋው የክርስቶስ ክቡር ሥጋው ቅዱስ ደሙ ነው። ዕፀ ሕይወትን ሊቃውንት በያለ በየአባባላቸው ተርጉመውታል። ቅዱስ ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ቅዱስ ኤፍሬም ሥጋ ወደሙ፣ ዮሐንስ ትንሣኤ ብለው ተርጉመውታል። ሥጋውን ደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለው ተርጉመውታል። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል። አንዱን አትብላ ብሎታል። አንዱን ብላም አትብላም አላለውም። አትብላ ያለው ዕፀ በለስን ነው። ብላ ያለው ዕፀ ምግቡን በገነት ያለውን ዛፍ ነው። ብላም አትብላም ያላለው ዕፀ ሕይወትን ነው። አዳም ዕፀ በለስን ባይበላ ሺህ ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበርና። አይ ልቡና ምን አይነት አይምሮ ነው? ምን አይምሮ ነው? ወአይ ነቢብ፣ ወአይ ነቢብ ምን አይነት አንደበት ነው? ወአይ ሰሚዕ ምን አይነት ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘይትነበብ ላዕሌሃ። ስለ እርሷ ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን አይነት ጆሮ ነው? ማወቅ የሚቻለው ምን አይነት አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ እግዚአብሔር፣ ሰው የሚወደው እግዚአብሔር፣ አሐዱ ውእቱ ባሕቲቱ ቃለ አብ፣ ማህደርም ማህዳሪም ያይደለ አካላዊ ቃል ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል አሐዱ እምአሐዱ አብ ወፅአ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። ከአብ አንድነት ሳይለይ በኪሩቤል ጀርባ ላይ ቅዱስ ቅዱስ እየተባለ እየተመሰገነ በእመቤታችን ማኅፀን አድሯል። መጥቶ አድሮ ሰው ሆኗልና። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለች። ወበእንተዝ ግህደ ኮነት ከመ ወላዲተ አምላክ ይእቲ። ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ታወቀ ታውቃለችና። ስለ እርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን አይነት ጆሮ ነው? ማወቅ የሚቻለው መመርመር የሚቻለው ምን አይነት አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ የእግዚአብሔር የጥበቡ ምልአት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ምልአት ስፋት አንክሮ ይገባል። ከርስ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋዕር ምጥ፣ በጻዕር በጋዕር በምጥ ትወልድ ዘንድ በሕማም ለዲ ወውሉድኪ ይኩን ምግባእኪ ኀበ ምትእኪ ወውእቱ ይቅንእኪ ብሎ የፈረደባት ማኅፀን ኮነት ፈልፈለ ሕይወት የድህነት መገኛ ሆነች። ወኀበ አርዌ ምድር ቄአ ህምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዲል። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ። ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልን ጌታን ያለ ዘር ያለ ሩካቤ ወልደሽዋልና የወለድሽልን አንቺ ነሽና። ይህንን መስማት የሚቻለው አንደበት ምን አይነት አንደበት ነው? ይህንን መስማት የሚቻለው ምን አይነት ጆሮ ነው? መናገር የሚቻለው ምን አይነት አንደበት ነው? መመርመር ማወቅ የሚቻለው ምን አይነት አእምሮ ነው? ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ ኦ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰው ወዳጅ የሆንክ ሰውን የሚወድ አቤቱ ክብር ለአንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር በህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰውን ወዳጅ እያልን እናመስግነው። ሰአሊ ለነ ቅድስት። ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳደሪብን። ኦ ዝ መንክር ወዕጹብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይኖርባት አምላክን የወለደች ድንግል የማኅፀኗ ስራ ምን ይረቅ ምን ይጠልቅ።
አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ስምዐ ኮነ መልአክ ለዮሴፍ፣ ስምዐ ኮነ መልአክ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና። ምንተ ይቤሎ ዘአስተርአዮ እንዲል መልአኩ ዮሴፍን ኦ ዮሴፍ ኢትፍራህ ነሢኦታ ለማርያም እምኅርትከ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ውእቱ ብሎ ነግሮታልና። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ መንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ፣ ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም በክልኤተ ዝንቱ ፍስሐ፣ የደስታ እጥፍ ድርብ የሚሆን ጌታን ወለደችው። ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ እጅግ ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚለው አንቀጽ ደርሳ ከዚህችስ ከዘመኗ ደርሼ ወጥቼ ወርጄ እንጨት ለቅሜ ውሃ ቀድቼ ታዝዣት አገልግያት እያለች ስታስብ፣ ከዘመኗ ስታስብ እርሷ ሆና ተገኝታለችና ከዘመኗ መድረስ ደስ ያሰኛል። ከዚያውም ዘንድ እርሷ መሆኗ እጅግ ደስ ያሰኛልና። አንድም ለምክሬተ ዝንቱ ፍስሐ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ፣ ልጅም ትወልጃለሽ አላት። ስምዐ ኮነ ወይቤ ብሎ ይገጥመዋል። ልጅን ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙንም አማኑኤል ትይዋለሽ። ዘበትርጓሜሁ እግዚአብሔር ምስሌነ። ሊቅ ከሆነ ሳይተረጉም አይሄድምና አማኑኤል ማለት እግዚአብሔር ማለት ነው። እግዚአብሔር ማለት ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ የሆነ፣ አንድ አካል አንድ ባህሪ ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊም የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስረዳ አንተ ኅድረት ካልህ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታልና። ህስወኬ ይሰመይ ወንጌላዊ ዘይተረጉም በኀቤሃ እንዲል ይተረጉምላቸዋል። ትርጓሜ ግን ከዚያው ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የማያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላ ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁብ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም ይላል። አንድም ዮሐንስ ወንጌላዊ ማቴዎስ ወንጌላዊን በሀገረ ኤላንሳን ተርጉሟል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቶልናል። አማኑኤል ንባቡ ከዕብራይስጥ መጥቶልናል። አማኑኤልን የመሰለ በኤላንሳ ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው ብሎ ተርጉሞልናል። እግዚአብሔር ምስሌነ ማለት እግዚአብሔር ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ በአካል አንድ ባህሪ ሆነ ማለት ነው ብሎ ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ ያድናቸዋል። አንድም ዳግመኛ ወገኖቹን ከመጣባቸው ፍዳ የሚያድናቸው እርሱ ነው። ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዲል ያድኅነነ በኃይሉ በክህሎቱ በካህሊነቱ ያድነን ዘንድ ወይስረይ ኃጢአተነ ኃጢአታችንንም ያስተሰርይልን ዘንድ እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እርሱን አምላክ እንደሆነ በተረዳ ነገር አውቀነዋል አለ። ብቻ አምላክ ቢሆን ባልታመመም ነበር። ሶበኒ አምላክ ውእቱ ባሕቲቱ እፎ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል ብቻ ሰውም ቢሆን ባላዳነም ነበርና። ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም እምቅድስት ድንግል። ንዕድ ክብርት ከምትሆን ከእመቤታችን ይህ የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዛሐቲ ሐሊበ በጊዕ ያጸግብ ለክልኤ ወራዙት እንዲል አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘር ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልናሃ በመወለዱም ማኅተመ ድንግልናዋን አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ዘእምአካል ባህሪ ዘእምባህሪ ሳይለይ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም። 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ሕማም ሳይሰማት እርሱንም ሕፃናት የሚሰማቸው ሳይሰማው ተወለደ። ወኢታውቃ ሕማመ ወሊድ እንዲል ሎቱ ሰገዱ ሰብአ ሰገል ሰብአ ሰገል ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ንጉሥ ስለሆነ ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። ማሕየዊ በእንቲአነ ተወክፈ በፈቃዱ ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት። ይህንን እንገብርላቸው ወርቅ እንገብርላቸው የነበሩ ነገስታት ቀድሞውኑም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞውኑም ያልተፈጠርህ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት። ይህንን እንገብርላቸው የነበሩ ነገስታት ቀድሞውኑም ፍጡራን ኋላም ኃላፊያን ናቸው። አንተ ግን የማታልፍ ነህ ሲሉ፣ አንድም ምዑዘ ባህሪ ነህ ሲሉ ከርቤ አመጡለት። ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከነገደ መላእክት ተለይቶ ይኖር የነበረ አዳምን አንድ አደረግከው ብሎ ተረጎመ። አንድም ወርቅ ጽሩይ ነው፣ አንተም ጽሩየ ባህሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህሪ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዓ ነፍስን ሰጥተህ ታጸነዋለህ ሲሉ ወርቅ፣ ከርቤ፣ ዕጣን አመጡለት። አንድም ወርቅ ጽሩይ ነው፣ በአንተ ያመኑ ምዕመናን ጽሩያነ ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው፣ በአንተ ያመኑ ምዕመናንም ምዑዛነ ምግባር ወሃይማኖት ናቸው ሲሉ ከርቤ ያመጡለት። በዕለተ ሞቱ ያቀምሱታል ያቀምሱታል። ጸማይኩ ተጠማው ባለ ጊዜ ይህን ይሰጡታልና። አንድም ወርቅ የሃይማኖት የወርቅ ጽሩይና ግብዝነ የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖት ጽሩይና ግብዝነቱ የሚታወቀው በመከራ ነውና። ዕጣን የተስፋ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልሰሙትን እንደሰሙት አድርጎ እንዲይዙ ያደርጋልና። እስመ አሚንሰ ትሬስዮ ለዘኢሃለወ ከመ ዘሃለወ እንዲል ከርቤ የፍቅር ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ የሰማዕታት ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዲል ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ኗሪዎች ናቸውና። ከርቤ የምእመናን ያ አንድ እንዲያደርግ ምእመናን ምእመናንም በፍቅር አንድ ይሆናሉና። ሰማዕታት ባህታውያን ምእመናን ገንዘቦቹ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት። አንድም ወርቅ መላእክት፣ ዕጣን ደቂቀ አዳም፣ ከርቤ ካልእ ፍጥረት። ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበታሕቲሃ ለምድር እንዲል መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን። ሰአሊ ለነ ቅድስት። ኀዳሪም ማኅደርም ካይደለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም ከአዳም ጎን አንድ አጽም ነስቷልና ይህ መንሳቱ ምን ይረቅ ምን ይጠልቅ? አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ ያንን የነሳውንም አጽም ሔዋንን ፈጠረ። እምኔሁ ለአዳም ከአዳም ሔዋንን ፈጠረ። ወኩሎ ፍጥረተ እጓለ እመሕያው ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል አማኑኤል ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ዘኢይክሉ ፈሊጦቶ እንዲል ወበእንተዝ ንስአል ኀቤሃ ኩሎ ጊዜ። ስለዚህ ነገር ሁልጊዜ እርሷን እንለምናት። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ። ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ነው። ሁልጊዜ ከልጇ ከወዳጇ ታማልደን ይቅርታ ታሰጠን ዘንድ እንለምናት። ኄርት ይእቲ በኀበ ኩሎሙ ቅዱሳን በቅዱሳን ዘንድ ቸር ናት። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ ለሊቃነ ጳጳሳት አስበ ጵጵስናቸው ይሰጠናል ብለው ደጅ የሚጸኑትን ወልዳላቸዋለችና ደጅ የሚጸኗት እርሷ ናትና። ኄርት ይእቲ ንስአል ኀቤሃ። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ ነቢያት አስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም ሐዋርያት አስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው አስበ ትዕግስታችንን ይሰጠናል ብለው መከራውን ታግሰው የተቀበሉለት ምዕመናን አስበ ተጋድሏቸውን ይሰጠናል ብለው ከፍትወታት እኩያት ከፍትወታት ከእኩያት ከኃጣው ርኩሳት የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና ወልዳልናለችና ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት አስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት መከራውን ታግሰው የተቀበሉለት ምዕመናን አስበ ተጋድሏችንን ይሰጠናል ብለው ከፍትወታት እኩያት ከእኩያት ኃጣው የተዋጉለት ኢየሱስ ክርስቶስ ከእርሷ ተወልዷልና እርሷ ወልዳልናለችና ኄርት ይእቲ ንስአል ኀቤሃ። ብዕለ ጸጋ ጥበቡ ዘኢይትዐወቅ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የማይመረመር የባሕርይ ክብሩን ጸጋ ይለዋል። ለሰው የሚሰጠው ስለሆነ ወዘመለኮቱ ጸጋ ምሉአ እንዲል አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ለአሕዛብ እንዲል አንድም ብዕለ ጸጋ በተዋህዶ የከበረ አንድም በለጋስነት የከበረ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ቅዱስ ሥጋውን ክቡር ደሙን ሰጥቶናልና ከእርሱ በቀር ሌላ የለም። ቅዱስ ሥጋውን ክቡር ደሙን የሰጠን ከእርሱ በቀር ሌላ የለምና። ንስአል ኀቤሃ ኩሎ ጊዜ ንስአል ንኅሥሥ በዕበየ ሣህሉ የቸርነቱን ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ ተናግሮ የማያስቀር ምሎ የማይከዳ ለዳዊት በእውነት ማለ። እስመ እምፍሬ ከርሥከ አነብር ዲበ መንበርከ ከባሕርይ የተከፈለውን ልጅህን በዙፋንህ አኖርልሃለሁ ብሎ ማለ። ይህማ የሰሎሞን አይደለምን ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው ለጌታ ነውና። ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ ያለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ ሁሉ አንድም ሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና። አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምዕመናን ላይ ነውና። አንድም ሰሎሞን በጸጋ ነግሶባቸው የሚኖረውን ጌታ በባህሪ ነግሶባቸው ይኖራልና። አንድም ሰሎሞን ነገሰ መባሉ ቅሉ በቁሙ በስጋ ዳዊት ነውና ዲበ መንበረ ዳዊት ትጸንዕ መንግስቱ ለክርስቶስ እንዲል። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ወማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አየነው። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት፣ ቤተልሔም ናት አለ። ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አቅንቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምነው አላዝን፣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታንጽም አለው። ያውስ ቢሆን ለእግዚአብሔር ካላመለከትህልኝ ይሆናልን አለው። ከዚህም በኋላ ሁለቱም ቀኖና ገቡ። የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ቤቴን የምትሰራልኝ አንተ አይደለህም፣ ከአብራክህ የሚወለደው ቤቴን ይሰራልኛል እንጂ አለው። ለእርሱ ለዳዊት ግን የበለጠ የሥጋዌ ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርን መግለጽ ለእግዚአብሔር ልማዱ ነውና። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ውእቱኬ አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ ውእቱ እንዳለ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት እስከ ክርስቶስ መቅደስ ትትሐነጽ እስከ ክርስቶስ እስከ ክርስቶስ ንጉሥ እንዳለ እሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ፣ ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስም ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺ የኤፍራታ ዕፃ የምትሆይ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጭ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝበ እስራኤል፣ ወገኖችሽ እስራኤልን የሚጠብቅ ንጉሥ ባንቺ ይወለዳልና ይነግሳልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግስብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጸኑብሻል፣ አሕዛብ ይገብሩብሻል ብሏታል። ይህም አልቀረም። ዘሩባቤል ለጊዜው ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንቺ የኤፍራታ ዕፃ የምትሆኝ ቤተልሔም ከነገስታተ ይሁዳ፣ ነገስታት ከነገሱባት ከይሁዳ አህጉር ብትበልጭ እንጂ አታንሽም አለ። እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት፣ እስራኤል ደጅ እንደጸኑባት 100 ነገደ መላእክት ደጅ ጸንተውባታል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆይ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገስታት ብትበልጭ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወልዳልና። ከነነዌው ጠቅሰው ወበእንቲአክሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው፣ በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር የተናገሩ የሚክያስና የዳዊት የተናገሩት ነገር ምን ይረቅ፣ ምን ይጠልቅ፣ ምን ይደንቅ። አንድም ሚክያስና ዳዊት ለተናገሩት ነገር አንክሮ ይገባል። ሎቱ ሰገዱ፣ ሎቱ ስብሐት ምስለ ኄር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ፣ ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕርይ አባቱ ከመንፈስ ቅዱስ ከባሕርይ ሕይወቱ ጋር ክብር ይግባውና ሰአሊ ለነ ቅድስት። ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብር ከሚገባው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳደሪብን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋት። ለእስራኤል የነገሠ ዳዊት ለበጎ ነውና ለእስራኤል አለ፣ ለክፉ ቢሆን በይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔምን አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገው ነውና፣ አንድም ማየ ሕይወትነት ያለው ነው። የቤተልሔም ውሃ ማየ ሕይወትነት ያለው ነውና ማን ባመጣልኝ አለ። አንድም ወይኔ ዳዊት ድሮ ታመምኩና ጠላቶቼ ሰለጠኑብኝ ሲል የኃያላኑን ልቡና ለመፈተን። ፍጡነ ተንሥኡ መላህቅተ ሐራሁ፣ የጭፍራ አለቆች አሊኖን፣ ኢያቡስቴ፣ ኤልያና አፋፋቸውን ታጥቀው ዘገራቸውን ነጥቀው ራዋታቸውን ጭነው የመሃን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ።
ወተቃተሉ በውስተ ትዕይንተ ዕላዋን በኢሎፍላውያንም ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩአቸው ጊዜ ባዩአቸው ጊዜ እሊህማ ሳያላምጡ ሳያላውጡ አይለውጡ ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታልና ወተቃተሉ በውስተ ትዕይንተ ዕላዋን አለ። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥበው ወመጠው ነፍሶሙ ለቀትል በእንቲአሁ ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከአወ ውእተ ማየ የረዋቱን ውሃ አፈሰሰው። ወኢሰትየ እምኔሁ በማለፊያውም ቀድተው የሰጡትን አልጠጣውም አፈሰሰው። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም ጽድቅ ቢል ጽድቅ ሆኖ ተቆጠረለት። ጽድቅ ቢል ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍስሶታልና። አንድም የእናንተን ደም መጠጣት ነው ብሎ አፍስሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን ኩርንኩሪቱን እያነሱ ይመገባሉ። ኩርንኩሪቱን እያነሱ ይመገባሉ። ከአሃው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስሁ ነበር አለ። ይህ መነኩሴ ምግብ ሳይበላ ታሞ ሰንብቷልና ትኩስ እንጀራ የሚያመጣልኝ ባገኝ በቀመስሁ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጭፍራ ያለበት ነው። ያንን አልፎ ሂዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ወንድሜ በርበር ቢገልህ ከሄድክበት ድቀት ቢያገኝህ ስጋህን መብላት አይደለምን? አይሆንም ብሏል። እምቢታና እምቢታን ሲያነጻጽር እንጂ እርሱስ ተገልግሎ ያ መነኩሴ ስላንተ ሲል ድምፀ አጋንንት ድምፀ አራዊትን ታግሶ ጸባ አጋንንትን ታግሶ ድምፀ አንስትን ታግሶ ሄዶ ያመጣውን ቅመስለት እንጂ ብለውት ቀምሷልና እምቢታን ከእምቢታ ሲያነጻጽር ከአወ ውእተ ማየ አለ። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም በተሳት እኩያት ኃጣው በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት ትውክልት ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየገቦ አመጡለት አለ። አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃ አለው። ለአዳም ሃይማኖት ትውክልት ተፋቅሮ ጌታ ለሞት አሳልፎ እንደተሰጡለት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ። በራሱ ደም አልዳነም ከጽድቅ ተቆጠረለት እንጂ። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት እንጂ። ጽድቅ ቢል ጽድቅ ሆኖ ተቆጠረለት። አማን መነኑ ሰማዕት ጣዕማ ለዛ ዓለም አሊኖን ኢያቡስቴ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይ እንደናቀ ሰማዕታትም ጣዕመ ዓለምን ናቁ። ወካኡ ደሞሙ በእንተ እግዚአብሔር አሊኖን ኢያቡስቴ ኤልያና ስለ ዳዊት ብለው ደማቸውን እንዳፈሰሱ እናፍስስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት አድኅኖን ኢያቡስቴ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እንታገስ እንዳሉ ዳዊትም ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ሞትን መራራ ነው መከራው የበዛ ስለሆነ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነትህ ብዛት ይቅር በለን እያሉ። አንድም እኛስ እንዲህ ይላል ሊቁ፣ እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት እኩያት ኃጣውእ ርኩሳት ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱም አይደለም፣ ዳዊት አባቷ ነውና መንግሥተ ሰማያትም ሆኖ የሚወርሰው ከእርሷ የነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ነውና እንዲህ አለ። ሰአሊ ለነ ቅድስት። መንግሥተ ሰማያት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳድሪብን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አየና አጽነነ ሰማያተ አጽነነ ሰማየ ሰማያት ባህሪውን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆኖ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መጠቅጠቃችንን አይቶ ባህሪ መላእክትን ባህሪ ላድርግ ሳይል ባህሪ ሰብን ባህሪ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት አላ እምዘርአ አብርሃም አልዐለ እንዲል። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት። ሚክያስ እና ዳዊት በቤተልሔም ይወለዳል ብለው ትንቢት እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ፣ አድኀነነ እንደ አምላክነቱ ቤዘወነ እንደ ቸርነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዲል። ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛን ወገኖቹ አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነው። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዲል። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይብን አሳደሪብን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው። ኋላ ግን ተፈትሖ አለባቸውና እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች ብናከብራቸው ጻድቃንን ሰማዕታትን ወልደዋል ብለን ነው። እርሷን ግን ወላዲተ አምላክ ብለን ነው። ልዩም አለ እናትነት ከድንግልና ድንግልና ከእናትነት አስተባብራ የተገኘች ሌላ ሴት ከእርሷ በቀር የለችምና። አይኑአ ነው ያሉ እንደሆነ፣ አይኑአ ነው ያሉ እንደሆነ አእምሮውን ሳይብን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ልመናስ ከዚህ በኋላ ስንኳንስ በእርሷ በሌሎችም የለባቸውም ብሎ በቀደመ ልመናዋ የምታሰጥ የምታስምር ምሕረትን የምታሰጥ ስለሆነ እንዲህ አለ እንጂ። ይህንም ሲጨርስ በያዘችው ዕርፈ መስቀል ባርካው መስቀለ ብርሃን በያዘችው መስቀለ ብርሃን ባርካው ታደርጋለች። እርሱም ተባርኮ እጅ ነስቶ ይቀመጣል። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው።